أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون. إن المصدقين والمصدقات وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، إن شاء الله اليوم أذكر نفسي وإخواني وأخواتي حول إخواننا الذين شردوا من بلادهم بسبب المشاكل التي حصلت في بلادهم حول السياسة وغيرها. ኢንሻአላህ ዛሬ ከወንድም ከእህቶቼ ጋር ልተዋወስ የምፈልገው የሆነ ጉዳይ ያው በሰሞኑ የተከሰተ የሆነ ክስተት እንዳለ በየሀገሩ የሚታወቅ የሆነ ነገር ነው። ከሲያሳ እና ከተለያዩ ከሆኑ ነገራቶች ጋር ተያይዞ እና ወንድሞቻችን እህቶቻችንና እንዲሁም አባቶቻችን እናቶቻችንም ጨምሮ ህፃናቶችም ሳይቀሩ ተሰደው የወጡበት የሆነ አጋጣሚ ስለተከሰተ በዚህ ነገር ላይ ሁላችንም ልንተባበር ተገቢ ነው የሚሆነው በቻልነው አቅም ማለት ነው። ኢንሻአላህ በየትኛውም አቅምና በየትኛውም ዘርፍ ልንተባበራቸው ይገባል። የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዳእብና ተለምዶም ነበር ይህ ጉዳይ፣ የተቸገሩ የሆኑ አካላቶችን መርዳትና ማጠናከር እንዲሁም የባልደረቦቻቸው ረዲየላሁ ዐንሁም አጅመዒን ተለምዶና እንዲሁም የነሱ የዕለት ከዕለት ክንዋኔና ተግባራቸውም ነበር። قال الله سبحانه وتعالى في كتابه الكريم: محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ብሎ الله سبحانه وتعالى ተናግሯል። محمد رسول الله والذين معه أشداء على الكفار رحماء بينهم። እዚህ ጋር الله سبحانه وتعالى የመልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን ባልደረቦች እርስ በርስ በመካከላቸው የሚከሰት የሆነውን መተዛዘንና መተሳሰብን በተመለከተ ሲገልጽ እንዲህ ይላል። أشداء على الكفار ካለ በኋላ رحماء بينهم በመካከላቸው እጅግ በጣም የሚተዛዘኑ ናቸው ይላል الله سبحانه وتعالى። أين الرحمة منا إلى إخواننا الذين شردوا من بلادهم። ዛሬ ላይ የት አለ እዝነት? እስኪ ለወንድሞቻችን ያዘንላቸው የሆነው እዝነት ከሀገራቸው ተባረው ምንም ነገር ሳይይዙ በል ህይወታቸውን ለማትረፍ ብቻና ብቻ ብለው የወጡ የሆኑ ወንድሞቻችንን ዛሬ በምን አይነት ሁኔታ ላይ ነው የተውናቸው እኛ የሚለውን ስንመለከት ሰሓቦች ረዲየላሁ ዐንሁም አጅመዒን ለወንድሞቻቸው ካዘኑት ከሆነው እዝነት አቅጣጫ አንጻር ስንመለከት የእኛ እዝነት ፈጽሞ የለም ማለት ይቻላል ሐቂቃ። ስለዚህ ትብብር ግድ ነው የሚሆነው። አላሁ ስብሓንሁ ወተዓላም በቁርአን ተናግሯልና وتعاونوا على البر والتقوى ولا تعاونوا على الإثم والعدوان እያለ አላሁ ስብሓንሁ ወተዓላ ተናግሯል። በመልካም ነገር ላይ ተጋገዙ፣ ተባበሩ ብሏል። ስለዚህ ወንድሞቻችንን ልንተባበራቸው ተገቢ ይሆናል። በየትኛውም አቅጣጫ በምንችለው አቅም ልንተባበራቸው ይገባል። እኛ ካልተባበርናቸው ማን ነው የሚተባበራቸው? ሐታ ከሃዲ የሆነ አካል ቢሆንም እንኳን ተሰዶ የወጣው ካፊር የሆነ አካል ቢሆንም እንኳን ልንተባበረው ተገቢ ይሆናል። ሐቂቃ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለካህዲያኖች ሳይቀር ገንዘብን ይመጸውቱና ይሰጡ ነበር። ረጃአ ኢስላሚሂም ወኢማኒሂም እምነታቸውን ፈልገው ምናልባት ሊሰልሙ ይችላሉ ብለው በመገመትና በማሰብ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይመጸውቱና ይሰጡ ነበር። ከማ ሰበተ ፊ ሰሒሕ ዐን ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጃአ ረጁሉን ኢለይህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የሆነ ግለሰብ ወደ እሳቸው መጥቶ ገንዘብ ስጠኝ ብሎ ጠየቃቸው። መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በእነዚያ በሁለት ተራራዎች መካከል ወይም በሸለቆ ውስጥ ባለው ያሉት የሆኑት ፍየሎች ያንተ ናቸው፣ እየነዳህ ውሰድ ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈቃድ ሰጥተውት ነበር። ከዚያም በኋላ ሰውየው እየነዳ ከወሰደ በኋላ ወደ ህዝቦቹ መጥቶ يا قوم أسلموا فإن محمدا يعطي عطاء من لا يخشى الفقر ብሎ ነው ያላቸው። ሙሐመድ ድህነትን የማይፈራ የማይሰጋ የሆነን አካል ስጦታ ስለሚሰጥ ስለሙ ህዝቦች ሆይ እያለ ወደ እስልምና ጥሪ ያደረገበትም አጋጣሚ አለ። ሐታ ከሃዲያኖች ራሱ ቢሆኑ ሊሰጣቸው ይገባል ኢንሻአላህ ረጃአ ኢማንህም ወኢስላሚህም፣ የእነሱን እስልምናና እንዲሁም ደግሞ እምነታቸውን ፈልገን ቢማዕና እነሱ እንዲያምኑና እንዲሰልሙ በማሰብ ማለት ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አይደለም ሙስሊም ለሆነ አካል ይቅርና ከሃዲ ለሆነ አካል እንኳን በዚህ ሁኔታ አሁን ለተወሳው ለሆነ ዓላማ ሲባል የመጸወቱበትና የሰጡበት አጋጣሚ አለ። ቀላል ንብረት አይደለም የሰጡት ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ እጅግ በጣም በርካታ የሆነ ንብረት ነው የሰጡት ለሰውየው። ይሁንና ግን ቢሐምዲላሂ ሱብሓነሁ ወተዓላ ተሳክቶላቸው ጥሪ አድርጓል ወደ እስልምና ሃይማኖት። ሰውየው يا قوم أسلموا فإن محمدا يعطي عطاء من لا يخشى الفقر ብሎ ነው ጥሪ ያደረገውና ስለዚህ እኛ ሐታ ከሃዲዎችም ቢሆንም እንኳን ተሰደው እስከወጡ ድረስ ከሀገራቸው የተቸገሩ የሆኑ አካላቶች ሆነው እስከዘወተሩ ድረስ ልንሰጣቸው በእነሱ ላይ ልንመጸውት ተገቢ ይሆናል። ኢንሻአላህ አጅሩና ሚነላሂ ሱብሓነሁ ወተዓላ ወዐለላህ ሱብሓነሁ ወተዓላ፣ ምንዳችን በአላህ ላይ ነው የሚሆነው፣ አላህ ነው የሚመነዳን። ኢንሻአላህ ይህንን ነገር ታሳቢ አድርገን ልንመጸውትና ልንሰጥ ይገባል። ቢዛት ኢኽዋኒና አልሙስሊሚን አልሙእሚኒን፣ አማኝ የሆኑ ወንድሞቻችንን በተለይ ለነሱ ልንረዳቸው ተገቢ ነው የሚሆነው። ከብዙ አቅጣጫ ተሰደው እንደወጡ የሚታወቅ የሆነ ነገር ነው። ከወልዲያ፣ ከሐራ፣ ከመርሳ ከመሳሰሉ ከሆኑ አገራቶች ተሰደው የወጡ በርካታ የሆኑ ወንድሞች አሉ። ደሴ ላይ ያሉ የሆኑ ወንድሞች ማለት ነው። አሁን ላይ ያሉበት የሆነው ተጨባጭ እጅግ በጣም ከበድ የሚል ወይም ከባድ የሆነ ተጨባጭ ላይ ነው ያሉትና ከዚህ ካሉበት ከሆነው መከራ ልናወጣቸው ይገባል። ባዕድ አላህ ሱብሓነሁ ወተዓላ ሰበቦች ሆነን ከአላህ ሱብሓነሁ ወተዓላ በኋላ ልናወጣቸው ልንደርስላቸው ይገባል ለወንድሞቻችን። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የሰደቃን ትሩፋትን በተመለከተ የተናገሩት የሆነው ንግግር እጅግ በጣም በርካታ ነው። ከነዚያ በርካታ ከሆኑት ንግግሮቻቸው መካከል ፊ ሶሒሐይን የጸደቀ የሆነ ዘገባ አለ። ሐዲስ አቢ ሁረይረተ ረዲየላሁ ዐንሁ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እንዲህ ይላሉ፦ ما من يوم يصبح العباد فيه إلا ملكان ينزلان فيقول أحدهما اللهم أعط منفقا خلفا ويقول الآخر اللهم أعط ممسكا تلفا ብለው ዱዓ የሚያደርጉ የሆኑ መልአኮች ሁለት መልአኮች እንደሚወርዱ፣ በማንኛውም ዕለት ውስጥ ባሪያዎች በሚያነጉበት በሆነው ዕለት ውስጥ መልአኮች እንደሚወርዱ ተናግረዋል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። አንደኛው መልአክ ምን ይላል? አላህ ሆይ ለግስ፣ ስጥ፣ ሰጪ ለሆነ አካል፣ ምጽዋች ለሆነ አካል ስጠው ብሎ ዱዓ የሚያደርግ የሆነ መልአክ ነው። የመልአኮች ዱዓ ደግሞ ተመላሽነት እንደሌለው የሚታወቅ የሆነ ነገር ነው። ሊአነሁም ዒባዱን ሙክረሙን ሊላሂ ሱብሓነሁ ወተዓላ፣ የተከበሩ የሆኑ የአላህ ሱብሓነሁ ወተዓላ ምርጥ ባሪያዎች ናቸውና ማለት ነው። በል ዒባዱ ሙክረሙን ላ የስቢቁነሁ ቢልቀውሊ ወሁም ቢአምሪሂ ያዕመሉን ብሎ አላሁ ሱብሓነሁ ወተዓላ እንደተናገረው የተከበሩ የሆኑ መልአኮች ናቸው። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን ብሎ አላህ ያላቸው የሆኑ መልአኮች ናቸው። እነዚህ አካላቶችና እነዚህ መልአኮች ናቸው ዱዓ የሚያደርጉልህ። የእነሱ ዱዓ ተቀባይነት አለው ያለምንም ጥርጥር። ስለዚህ ሰጥተህ አትነሳም አትነፈግም ማለት ነው። ስጥ መጽውት፣ ኢንሻአላህ ትሰጣለህ። ቢደሊል ዱዓኢ አልመላኢካ ሊላሂ ረቢል ዓለሚን፣ አላሁ ስብሓንሁ ወተዓላን መልአኩ ዱዓ እንዳደረገው ይህንን ማስረጃ መሰረት በማድረግ ማለት ነው። ኢንሻአላህ ትሰጣለህ። እንዲሁም ደግሞ ነሺ የሆነና የማይሰጥ የሆነን አካል አላሁ ስብሓነሁ ወተዓላ ከጸጋው ውሎለት እንዲሁም አላህ እንዲሁም ከሰጠው ከሆነው ንብረት የማይሰጥ የሆነ አካል ከሆነ ደግሞ ይህን መልአኩ ሌላኛው መልአክ ምን ብሎ ዱዓ ያደርግበታል? አላሁመ አዕጢ ሙንፊቀን ተለፈ ብሎ ዱዓ ያደርግበታል። አላህ ሆይ ገንዘቡን ነፋጊ የሆነ አካልና የያዘ ንፉግ የሆነን አካል ጥፋትንና ውድመትን ስጠው በማለት መልአኩ ዱዓ ያደርጋል። ስለዚህ ላይ ኢንሻአላህ እንመጽውት፣ ምንም የሚቀንስ ነገር የለም ቢጨምር እንጂ ማለት ነው። ሰደቃ ንብረትን ያፋፋል እንጂ ፈጽሞ አያጎድለውም። ሰደቃ ንብረትን ያፋፋል፣ አያጎድለውም። في حديث القدسي እንደዚሁ እንደመጣው في الصحيحين በጸደቀው በሆነው ዘገባ الله سبحانه وتعالى ምን ይላል? يا ابن آدم أنفق ينفق عليك ብሎ الله سبحانه وتعالى ይናገራል። አንተ የአደም ልጅ ሆይ ለግስ፣ ስጥ፣ ይሰጥሃል ነው የሚለው الله سبحانه وتعالى። እና እንደ ጥቅል الله سبحانه وتعالى ቃል ገብቶልናል። የመጸወተ የሆነ አካል፣ የሰጠ የሆነ አካል እንደሚሰጠው الله سبحانه وتعالى رب العالمين مالك يوم الدين ቃል የገባለት የሆነ ነገር ነው። الله سبحانه وتعالى ፈጣሪያችን ደግሞ ቃሉን እንደማይበላ እንዲሁም ደግሞ ቃሉን እንደማይጥስ የሚታወቅ የሆነ ነገር ነው። إن الله لا يخلف الميعاد፣ الله سبحانه وتعالى ቃል ኪዳኑን የሚጥስ የሆነ አምላክ አይደለም። وعدا علينا إنا كنا فاعلين ነው የሚለው الله سبحانه وتعالى። በእኛ ላይ ቃል ኪዳን ሆኖ ይላል ወይም ቃል ኪዳን ሲሆን እኛም ደግሞ ቃል ኪዳናችንን ፈጻሚ ነን ብሎ الله سبحانه وتعالى ተናግሯል። እና ወንድሞቻችንን ልንተባበራቸው ይገባል። የመልእክተኛው صلى الله عليه وعلى آله وسلم ባልደረቦች እንደተዛዘኑት ሁሉ እኛም ልንተዛዘን ይገባል። السلفية تعني الرحمة لعباد الله المؤمنين፣ አጠቃላይ ሀታ ለባሪያዎች ሳይቀር ማለት ነው። ሰለፊያ የተሰኘ የሆነው አስተምሮ አጠቃላይ ለባሪያዎች እዝነትን መሰረት ያደረገ የሆነ አስተምሮ ነው። السلفية هي الإسلام بشموله ማለት ነው። ሰለፊያ ብሎ ማለት እስልምና ሃይማኖትን ሁለንተናዊ በሆነ ሁኔታ የሚያካትት የሆነ አስተምሮ ነው ሰለፊያ ብሎ ማለት። ስለዚህ የታለ እዝነታችን? እስኪ እያዘንን ነው ለወንድሞቻችን። በሌላ አጀንዳ ላይ ብቻ ልንወጠር አይገባም። ሐቂቃ ወይም አንድ ሁለት አጀንዳ ላይ ብቻ ልንወጠርና target ልናደርግ አይገባም። አሰለፊያ ብሎ ማለት ከብዙ አቅጣጫ አንጻር ሁለንተናዊ በሆነ መልኩ ዲን አልኢስላምን ኢሓጣ ያደረገ የሆነና ያካተተ የጠቀለለ የሆነ አስተምሮ ነው ሰለፊያ። ስለዚህ እስከሆነ ድረስ ለወንድሞቻችን በማዘን ሰለፊያን ተግባራዊ ማድረግ እንችላለን ማለት ነው። ስለዚህ እንዘን ኢንሻአላህ ለወንድሞቻችን። በመቀጠልም الله سبحانه وتعالى በቁርአን እንዲህ ይላል። አልሙሃጅሩን ወልአንሳር የተሰኙ የሆኑት አካላቶች በመካከላቸው የተከሰተ የሆነው ችግር ሲከሰት፣ ቢማዕና ሙሃጅሮች ወደ አንሳሮችና ወደ መዲና ሰዎች ተሰደው በሚሄዱበት ጊዜ የዛኔ ሙሃጅሮች በምን አይነት ሁኔታ ነበር እስቲቅባል ያደረጉላቸው፣ የተቀበሏቸው ተሰዳጅ የሆኑ አማኝ ወንድሞቻቸውን የሚለውን ስንመለከት አላህ በዚህ ሁኔታ ገልጾት እናገኛለን። قال الله سبحانه وتعالى في كتابه الكريم: ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون ይላል። ቅድሚያ መጀመሪያ ሙሃጅሮች ወይም ደግሞ አንሳሮች ሀገራቸው ላይ በእምነትና በኢማን ቀድመው ተዘጋጅተው ማለት ነው ጠብቋቸዋል። ከዚያም በኋላ ሙሃጅሮች ወደ አንሳሮች ሀገርና ወደ መዲና ተሰደው በሚሄዱበት ጊዜ ተቀበሏቸው። ጥሩ የሆነን እስቲቅባልና ጥሩ የሆነን አቀባበል ነው ያደረጉላቸው። ከተቀበሏቸውም በኋላ ደግሞ የዛኔ እያንዳንዳቸው ለተሰዳጅ ለሆነው ወገንና አካል መልካም እንዋሉላቸው። ሀታ ቤት ያለው የሆነ አካል ትርፍ ቤት ያለው እኔ ሁለት ቤት አለኝ፣ አንደኛውን ቤት ለአንተ እሰጣለሁኝ አብሽር ብሎ ሲያበረታታ ነበር። እንዲሁም ደግሞ ሌሎችንም ንብረቶች ራሱ ማለት ነው ሲመጸውቱና ሲለግሱ ነበር አልሙሃጅሩን በተሰኙት በሆኑት ወንድሞቻቸው ላይ ማለት ነው። በል እንደውም ከአንሷሮችም ደግሞ ተሰደው ከሄዱት ከሆኑት አካላቶች ከፊሎቻቸው ويحكى أنه ዓብዱራህማን ብን ዐውፍ رضي الله عنه አንደኛው አንሷሪና እንዲሁም ከመዲና ሰዎች እኔ በአንተ ላይ መጸውታለሁ እለግሳለሁኝ ልስጥህ ብሎ በሚልበት ጊዜ دلني على سوق المدينة፣ በመዲና ሱቅ ላይና ወይም ደግሞ ገበያ ላይ ጠቁመኝ፣ የንግድ ብቃት አለኝና ነግዳለሁኝ ብሎም ያለበት አጋጣሚ አለ። እንደ ጥቅል ይህን ያክል ሲተዛዘኑ ነበር الصحابة رضي الله عنهم أجمعين بينهم በመካከላቸው ማለት ነው። ይህን ያክል ሲተዛዘኑ ነበር። الذين ننتسب نحن إليهم اليوم ማለት ነው። ዛሬ ወደ እነሱ እኛ ራሳችንን የምናስጠጋባቸው የሆኑት الصحابة رضي الله عنهم أجمعين እጅግ በጣም ይተዛዘኑ ነበር። ስለዚህ ራሳችንን ወደ እነሱ የምናስጠጋ ከሆነ نحن سلفيون ብለን ራሳችንን ወደ እነዚህ ወደ መልእክተኛው صلى الله عليه وعلى آله وسلم ባልደረቦች የምናስጠጋ ከሆንን እነሱ የተገበሩት የሆነውን ተግባር በመፈጸም ሊሆን ይችላል። مجرد الانتساب لا ولا يجدي ምንም የሚጠቅመው ነገር የለም። ባዶ የሆነ መጠጋት ከሆነ፣ ከተግባር የተራቆተ የሆነ መጠጋት ብቻውን ምንም ፋይዳ የለውም፣ ስም ብቻ እንዳይሆንብን እና እንደ ጥቅል የተቸገሩ የሆኑ ወንድሞችን እህቶችንና ሌሎችንም አካላቶች ማለት ነው፣ ሀታ አዛውንቶችም ጭምር ተሰደው የወጡበት አጋጣሚ ስላለ ልንረዳቸው ልናጠናክራቸው ይገባል። ሁላችንም በቻልነው አቅም ማለት ነው። ሀታ በሀሳብ ደረጃ አብሽሩ ብሎ ማበሰሩ ራሱ ይህ ትልቅ የሆነ እርዳታ ነው የሚሆነው። የቻለም በገንዘብ በመሳሰሉ በሆኑ ነገራቶች በቁስም ሊረዳቸው ይገባል። ከኔው ጀምሮ አላሁ ስብሓነሁ ወተዓላ ለዚህ መልካም ተግባር ይወፍቀን እላለሁኝ። ወላሁ አዕለም። እኔም በተናገርኩት እናንተም በሰማችሁት ተግባሪዎችና እንዲሁም ደግሞ ተጠቃሚዎች አድርገን እላለሁኝ። ወላሁ አዕለም። ነክተፊ ቢሀዘል ሚቅዳር። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ወጀዛኩም ላሁ ኸይራ።